ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። ባላችሁበት ቦታ ላይ ሰላም፣ ፍቅር፣ ብልጽግና ሁሉ ለእናንተ ይሁን። ዛሬ በሌላ ቪዲዮ ነው ብቅ ያልኩት። ዛሬም ጥሩ መረጃ ይዤላችሁ ነው የቀረብኩት። ይህንን መረጃ ይዤ የቀረብኩት በተለይ አንዳንድ ሰዎችን interview በማደርግበት ጊዜ ያገኘሁት ችግር ስለሆነ ሌሎቻችሁም በዚህ ችግር ውስጥ ምናልባት ተሳታፊ ልትሆኑ ትችላላችሁ በሚል ነው። ዛሬ የምናወራው ስለ ካሮት ነው። ካሮት ብዙዎቻችሁ የምትወዱት የአትክልት አይነት ነው። ግን ደግሞ ካሮት የጎንዮሽ ጉዳቱን በእርግጠኝነት ብዙ ሰው ላይረዳውና ላያውቀው ይችላል ብዬ እምነቴ ነው። እሱን ነው እኔም ዛሬ focus አድርጌ ልናገር የፈለግኩት። የግድ ስለ ካሮት የጎንዮሽ ጉዳቱን ካልተረዳን ከጥቅሙ ይልቅ ወደ ጉዳቱ ልናመዝን እንችላለን። በተለይ አንዳንድ ሰዎች በጣም በብዛት ጁሱን ይወስዱታል እና እሱን ከመውሰዳቸው የተነሳ ነው interview በማደርግበት ሰዓት ላይ ይህንን ነገር ያገኘሁትና ሌሎቻችሁም በዚህ አይነት ነገር ውስጥ ስለምትኖሩ ለእናንተም እግረ መንገድ ይጠቅማል በሚል ነው ይዤ የቀረብኩት። እንግዲህ ካሮት ለሁሉም የደም አይነት የተፈቀደ ነው። ለአንዳንዱ essential ነው፣ ለአንዳንዱ neutral ነው። Anyway ለሁሉም የደም አይነት ካሮት ይፈቀዳል። እንደምታውቁት በልጅነታችን ጀምሮ ካሮት የቫይታሚን ኤ ምንጭ ነው። ስለዚህ ለአይን ዳፍንት እንዳይዝህ ካሮት ብላ፣ ትምህርት ቤትም ስንኮርጅ ካሮት ላይን ጥራት በላ በላ አድርጌ እንመጣለን ምናምን እንቀልዳለን እና ከልጅነታችን ጀምሮ ካሮት ለአይን ጥቅም እንዳለው ሲነገረን ነው የመጣውና በሁላችን አይምሮ ውስጥ ይሄ ነገር አለ። እንደተባለም እውነት ነው። ካሮት የቫይታሚን ኤ ምንጭ ነው። በውስጡ carotene፣ የ beta carotene ምንጭ ስለሆነ ይሄ beta carotene ደግሞ ወደ ሰውነታችን ሲገባ ወደ ቫይታሚን ኤ ነት ይቀየራል። ስለዚህ ቫይታሚን ኤ ደግሞ ለተለያዩ የሰውነታችን ጥቅሞች የሚውል ነው። አንደኛው ለአይናችን ነው፣ ለቆዳችን ነው። እንደገናም ደግሞ በተለይም የተፈጥሮ የመከላከል አቅምንም ከማጎልበት ከመጨመር አንጻር በጣም ቆንጆ የሆነ የአትክልት አይነት ነው። ያም ሆኖ ግን የጎንዮሽ ጉዳቱ ምንድን ነው የሚለውን እንመለከታለን። በአብዛኛው ጥሩን ነገር ስለሚታወቅና እንደገናም ደግሞ አሁን update አድርጌ እያንዳንዶቸውን ትምህርቶች እንደገና ስለምሰራቸው የተጨመሩም የተቀነሱ ስላሉ በዛ ውስጥ ደግሞ ጥቅሙን ስለማብራራ በዛ ላይ ጥቅሙን ታገኛላችሁ። ግን ይሄ የጎንዮሽ ጉዳቱን ዛሬ ላቀርብላችሁ ፈልጌያለሁ። እንግዲህ የመጀመሪያው የጎንዮሽ ጉዳቱ የቫይታሚን ኤ መርዛማነትን ሊያስከትል ይችላል የሚባልበት ሁኔታ ነው። ይሄ የቫይታሚን ኤ መርዛማነት የምንለው hypervitaminosis ተብሎ የሚጠራው ነው በሕክምናው level። ስለዚህ የቫይታሚን ኤ መርዛማነት ምንድን ነው የሚለውን ነገር መመልከት ያስፈልጋል። እንዴትስ ነው ሊከሰት የሚችለው በሰውነታችን የሚለውን ስናይ የመጀመሪያው ከመጠን በላይ ስለምንመገብ ነው። በነገራችን ላይ የጎንዮሽ ጉዳቱን እንመለከታለን እናያለን ብለን ስንነጋገር በብዛት ከመብላት አንጻር የሚፈጠር ነው እንጂ ካሮትን በመብላታችን የጎንዮሽ ጉዳት በአመዛኝ ሁኔታ ይመጣብናል ማለት አይደለም። ግን አንዳንዴ ከመጠን በላይ ስንበዛ ምን ያስከትላል የሚባለው ነው። የመጀመሪያው እንደነገርኳችሁ ቫይታሚን ኤ ወይንም የቫይታሚን ኤ መርዛማነትን ያስከትላል የሚለውን የ hypervitaminosis ችግርን ሊያመጣ ይችላል የሚለውን ነገር እንድንረዳ ነው። ከመጠን በላይ ከተበላ ምን ይከሰታል? የሆድ ህመም፣ ከፍተኛ የሆነ የሆድ ህመም ያስከትላል። ሌላ ደግሞ የጉበት ኢንዛይሞች ከፍ እንዲሉ ያደርግና ጉበታችንን ለአደጋ ያጋልጣል። ስለዚህ ይሄ ቀላል ነገሮች አይደሉም። የሆድ ህመሙ እንዲህ በቀላሉ የምታዩት አይደለም። አንድን ሰው interview በማደርግበት ሰዓት ከፍተኛ የሆነ የሆድ ህመም ቁስለት አለኝ ብሎ በማናግርበት ጊዜ ላይ ነው ቢያንስ በቀን ውስጥ ከ1 ሊትር ከ2 ሊትር በላይ የካሮት ጭማቂ የሚወስድ ሆኖ ስላገኘሁት ነው። ይሄ እጅግ በጣም አደገኛ ልምምድ ስለሆነ ነው። ለእናንተም እንደዚህ የሚያደርጉ ሰዎች ይኖራሉ። እሱ already ውሃ አቁሞ ሲገባም ሲወጣም የካሮቱን ጭማቂ ነው የሚጠጣውና በቀን ውስጥ ከ1 ሊትር ከ2 ሊትር በላይ የካሮት ጭማቂ ይጠጣልና የሚጨምቀው የካሮት ብዛት ደግሞ ልነግራችሁ የምችለው መጠን አይደለም። ስለዚህ ጤናው ምንም የሚስተካከል አይደለም። ሕክምና ሲሄድ ምንም መድኃኒት የለውም፣ ምንም የለብህም ነው የሚባለው። ግን ህመም ውስጡ በጣም ያሰቃየው የነበረ ሰው ነው። ስለዚህ ትልቁ problem ሆኖ ያገኘሁት ካሮት ነው። በእርግጥ ይሄ ሰው ከኔ ጋር ከዋለ አንድ ሳምንት ሆኖታል። ግን በሳምንት ውስጥ ሰውየው በጣም ጤነኛ ሆኗል፣ ማለት ተለውጧል። በቃ ያ የሚያመው ነገር ጠፍቶለታል። ከሰውነቱ ሙሉ ለሙሉ እስኪወጣ 15 ቀን ይፈጃል። ስለዚህ በአሁኑ ባለበት level ላይ ጥሩ ነው። ምንድን ነው ያለው ችግር? ይሄ ስለሆነ ነው እና ከፍተኛ የሆድ ህመም፣ የአንጀት ህመምን ያመጣል። ሌላው የጉበት ኢንዛይሞች ከፍ ይላሉ። ይሄ ደግሞ እጅግ በጣም ብዙ ነገሮቻችንን ሊያዛባ የሚችል ስለሆነ ጥንቃቄ ስለሚያስፈልገው ነው። እንግዲህ ቫይታሚን ኤ 10,000 IU ድረስ ያስፈልገናል በቀን መውሰድ ያለብን ማለት ነው። ከዚህ በላይ ከሆነ እጅግ በጣም መርዛማ ይሆናል ማለት ነው። ከሰውነታችን ከሚፈልገው መጠን በላይ ስናስገባለት ጉበት ላይ ነው በነገራችን ላይ የሚጠራቀመው። ከዛ በኋላ እጅግ በጣም ከባድ የሆነ ህመምን ማምጣት ይጀምራል። ወደ መርዝነት መቀየር ይጀምራል ማለት ነው። ከዚህ በላይ ከሆነ፣ ከ10,000 በላይ ከሆነ የበለጠ ወደ መርዝነቱ እየተጠጋ ይሄዳል። እንግዲህ ግማሽ ኩባያ ካሮት 459 ሚሊግራም አካባቢ ይመዝናል። ያ ማለት ደግሞ በውስጡ ያለው የ beta carotene መጠን ከፍተኛ ሊሆን ይችላል። ይህ ማለት 1500 IU የመያዝ አቅም አለው። ስለዚህ 1500 IU ቫይታሚን ኤ ይይዛል ማለት ነው። አስቡት፣ በአንድ ኩባያ ውስጥ ነው ይሄ 1500 ያለው። ያ ሰው ደግሞ በቀን ውስጥ ምን ያህል እንደሚጠጣ ተመልከቱት። በሱ ውስጥ እንግዲህ በቀን ከአምስት ከስድስት ኩባያ በላይ እንኳን ቢጠጣ ብላችሁ ብታስቡ፣ በብርጭቆ level ብትገምቱት ከስንት ሺህ በላይ፣ ከሚያስፈልገው በላይ እየወሰደ ነበረ ማለት ነው። እና በውስጡ መርዛማነት፣ የቫይታሚን ኤ መርዛማነትን እያጠራቀመ እየሄደ እንደነበረ መገመት ትችላላችሁ። ስለዚህ ይሄ የቫይታሚን ኤ መርዛማነት በዋነኛነት የምግብ ፍላጎታችሁን ያሳጣል። የቫይታሚን ኤ መርዛማነት ሲጀምር በእናንተ ውስጥ የመጀመሪያው የምግብ ፍላጎት ማጣት፣ ምግብ ሲሸተን የተለየ ስሜት መሰማት፣ በተለይም የቤት ውስጥ የሚሰሩ ምግቦች ሲሰሙ ልክ ታይፎይድ እንደያዘው አይነት ሰው እንደዛ አይነት ስሜቶችን የማምጣት አይነት አለ። አንዳንዶቹን ደግሞ የማያቋርጥ ትውከት የማምጣት፣ በሸተታቸው ቁጥር የማስታወክ፣ የሆነ ነገር በሸተታቸው ቁጥር የመለዋወጥ አይነት ችግሮችን ያመጣል። ድንገት ደግሞ ሳያውቁት የፀጉር መነቀል፣ በሚዶ የሚነቀል አይነት የፀጉር መነቀል ሳይሆን እንዲህም ሳብ ሲያደርጉ ፀጉራቸው እርግፍ የሚልባቸው ሰዎች ይበዛሉ ማለት ነው። ይህንን በብዛት የሚወስዱ ሰዎች ካሉ። ሌላው ነስር የሚያስቸግረው ሰው ማለት ነው። የካሮት በጣም የሚመገብ ሰው ከመጠን ሲያልፍ የነስር መምጣት፣ ዝም ብሎ ነስር በየጊዜው በየሰዓቱ በተቆጣም ቁጥር፣ በሳቀም ቁጥር፣ በሙቀትም በተሰማው ቁጥር፣ ብርድም በተሰማው ቁጥር ነስር በጣም የማስቸገር አይነት ነገር ያመጣል። ይሄ የቫይታሚን ኤ መርዛማነት አንዱ ምልክት ነው የሚሆነው። ሌላው ማቅለሽለሽ እና እንዲህ የመሳሰሉትን ሊሆን ይችላል በሚል የተያዘ ነው እና እጅግ በጣም ጥንቃቄ እንድናደርግ ያስፈልጋል። እንግዲህ ቫይታሚን ኤ መርዛማ የሚሆነው ከብዛቱ የተነሳ ወይንም ከመጠኑ በሚያልፍበት ጊዜ እንደሆነ ማወቅ አለባችሁ። በሰውነታችን ውስጥ የማይፈለግ የቫይታሚን ኤ ክምችት ሲኖር በተለይ በጉበት ወይንም በ tissue ውስጥ ይከማቻል። ያ ሲከማች ወደ መርዝነት እየተቀየረ የጉበታችንንም ስራ የእኛንም ጠቅላላ የጤና ሁኔታችንን እያበላሸ ይሆናል። ይሄ እንግዲህ በሚከሰትበት ጊዜ በተለይ የዚህ የቫይታሚን ኤ መርዛማነት በሚጀምርበት ጊዜ ከፍተኛውና ዋነኛው ተብሎ የሚጠቀሰው ችግር የአጥንት ችግር ነው። አጥንታችን ላይ ከፍተኛ የሆነ ችግር ይፈጥራል። ሌላው የኩላሊት damage መሆን ነው። ኩላሊትን እጅግ በጣም የሚጎዳ ሆኖ ይገኛልና ሁለቱም የአጥንትም የኩላሊትም ችግር ከገጠማቸው አንድ ሰው በቃ ለመንቀሳቀስ ለመኖር የሚያስፈልገውን ነገር እያጣ እንደሆነ መመልከት እንችላለን። ሌላው አለርጂዎችን ያስከትላል ነው። በሁለተኛ ደረጃ የሚያስከትላቸው የካሮት አለርጂ ምልክቶች የከንፈር ማሳከክ፣ ዝም ብሎ ከንፈራችንን ይህንን የመብላት አይነት የማሳከክ አይነት ነገር ይኖራል። ከንፈራችን ያብጣል። ዝም ብሎ ከምንም ተነስቶ እብጠት ይሰማናል። የአፍንጫ መብላት፣ እንደዚሁም ደግሞ የአይንን መብላት፣ እነዚህ sinus ይመስላሉ ምልክቶቹ፣ ግን ደግሞ የ carotene ወይንም የቫይታሚን ኤ መርዛማነት በሚጀምርበት ጊዜ ነው። አንዳንድ ሰዎች አያውቁትም ከምን እንደሚመጣባቸው ይሄ ምልክቶች ላይረዱ ይችላሉ። ግን ከመጠን ያለፈ ካሮት የሚጠጡ ሰዎች ይሄ ምልክት የሚታይባችሁ ከሆነ immediately ካሮታችሁን ማቆም ይጠበቅባችኋል ማለት ነው። ሌላው በሶስተኛ ደረጃ የሆድ ድርቀት ሊያስከትል ይችላል። ይሄ ደግሞ በብዛት ሲበላ ወደ ጋዝነት የመቀየር አዝማሚያ ስለሚኖረው መጠኑ ላይ እጅግ በጣም ጥንቃቄ ያስፈልጋል ማለት ነው። እጅግ በጣም ጥንቃቄ ያስፈልጋል ማለት ነው። ሌላው ለአራስ ሕፃን እጅግ በጣም አደገኛ ሊሆን ይችላልና እጅግ ጥንቃቄ ያስፈልጋል። በተለይ በእነሱ ላይ የሚታየው የመታፈን አደጋ ይከሰትባቸዋል። የመታፈን አደጋ፣ ትንፋሽ የማጠር አደጋን ያመጣል። ስለዚህ ለሕፃናቶችን በምንሰጥበት ጊዜ እጅግ በጣም መጠን ላይ መጠንቀቅ ያስፈልገናል ማለት ነው። ሌላው የቆዳ color መቀየር ነው። ድንገተኛ የሆነ የቆዳ መቀየር ይኖራል። ይሄ ጉዳት ላይኖረው ይችላል፣ ግን carotenemia የሚባል በሽታ ሊያስከትል ይችላልና ጥንቃቄ ያስፈልገዋል ማለት ነው። ምክንያቱም የመጀመሪያ ጉዳት ላይኖረን ይችላል ስናየው ቢጫ ነው የሆነው፣ ግን በኋላ ወደ በሽታ የመቀየር አዝማሚያው ከፍተኛ ነው የሚሆነው። እንግዲህ ይህንን ደግሞ ስትሰሙ ትንሽ ቆዳዬን ልቀይር ብላችሁ ለመጠቀም እንዳትሞክሩ እንደ ጥሩ መንገድ ማለት ነው። ምክንያቱም ብዙ ቦታ ላይ ዩቲዩቦችም ሲሰሩ አይቻሉ። የቆዳ color ኣችን ያማረ እንዲሆን በጣም ብዙ ካሮትን መጠጣት አስፈላጊ ነው ብለው የሚናገሩ ዩቲዩቦች አይቻለሁኝ። ይሄ በጣም ስህተትና ስህተት ነው። ጥንቃቄ ማድረግ ያስፈልጋል። እርግጥ ነው የቆዳ color ያመጣል፣ ወደ ቢጫነት ይቀይራል፣ ቆዳ color ኣችንን ይቀይራል። ያ ማለት ተስማምቶናል፣ አምሮብናል ማለት አይደለም። በሽታ ወደ ሰውነታችን እያስገባን ነው የሚለውን በደንብ እንድትገነዘቡት ስለምፈልግ ነው ይህንን ነገር መናገር የምፈልገው ማለት ነው። እንግዲህ ይሄ ቆዳን ወደ ብርቱካማነት የሚቀይረው ቀላል ነገር አይደለም፣ ከባድ ነገር ነው። በኋላ የማንወጣው አይነት ችግር ውስጥ ይዞን ይገባል ማለት ነው። እንደምታውቁት በአንድ መካከለኛ ካሮት ውስጥ 4 ሚሊግራም beta carotene ይይዛል። በየቀኑ ለጥቂት ሳምንት ከ20 ሚሊግራም በላይ carotene መውሰድ የቆዳ ቀለማችንን ይቀይረዋል ማለት ነው። ስለዚህ ጥንቃቄ በጣም ያስፈልገዋል ማለት ነው። እንግዲህ ይህን ያህል ካልን በተለይም እጅግ በጣም ጥንቃቄ የሚያስፈልገው ለነፍሰ ጡሮች ነው። ለነፍሰ ጡሮች እጅግ በጣም ከባድ ነው እና እንደምታውቁት ነፍሰ ጡሮች በተለይ በእርግዝና ወቅት ካሮትን የመሰለ ምግብ መብላት የለባቸውም። ምክንያቱም ቫይታሚን ኤ የሆኑ ምግቦችን እጅግ በጣም ነው መቀነስ ያለባቸው፣ ሕፃኑ ላይ ከፍተኛ የሆነ ችግርን ስለሚያስከትል ማለት ነው። ለምሳሌ ብዙ መብላት የሌለባቸው የምግብ አይነቶች አሉ ነፍሰ ጡር ሲኮን። የመጀመሪያው ለምሳሌ ጉበት መብላት አይቻልም። ጉበት ምክንያቱም የቫይታሚን ኤ ክምችት በውስጡ ሊይዝ ይችላል ተብሎ ስለሚገመት መብላት የለበትም። ጉበትም ማን ነው ካሮት ደግሞ የበለጠ ስለሆነ ሕፃኑን damage ያደርገዋል፣ እድገቱ ላይ ችግር ይፈጥራል። ስለዚህ እጅግ በጣም ጥንቃቄ ልናደርግ ያስፈልጋል ማለት ነው። ስለዚህ መርዛማነትን ለመከላከል የሚፈቀደው የቫይታሚን ኤ መጠን በቀን 3000 ማይክሮግራም መሆን አለበት። ይህንን አስምሩበት ማለት ነው። በቀን 3000 ማይክሮግራም ነው መወሰድ ያለበት። ይህ ደግሞ ከ5 እስከ 6 ካሮቶችን ይይዛል። ስለዚህ ከ5 እስከ 6 ካሮቶች እኩል ከሆነ መውሰድ ያለብን 3000 ማይክሮግራም ነው። 5 እስከ 6 ካሮትን በቀን መብላት ጤናማ ያደርጋል የሚለውን እንድታሰምሩበት ያስፈልጋል። ቢቻል በቀን ከ5 እስከ 6 normal ነው። ጥሩ ነገር እንዲኖረን፣ የምንጠራጠርበት የምንፈራው ነገር እንዳይኖረን የተመጣጠነ ለማድረግ ከ3 እስከ 4 እጅግ በጣም በቂ ነው። አይ ደግሞ ትንሽ ጨመር ላድርግ ለሚል እስከ 6 ድረስ መብላት ይችላል፣ መካከለኛ ካሮትን ማለት ነው።
እንግዲህ በጣም ጤናማ ምግብ ነው ካሮት ስናጠቃልለው፣ የ antioxidant የበለጸገ ነው። በሽታን ለመዋጋት በጣም ይጠቅማል። ከሚመከረው መጠን በላይ መውሰድ የለብንም። በየቀኑ የካሮት ጭማቂን ራሱ መጠጣት ተገቢ አይደለም። በቃ በየቀኑ ራሱ የካሮት ጭማቂን መጠጣት ተገቢ አይደለም። እያሳለፍን መጠጣት አለብን ማለት ነው። ምክንያቱም ወደ carotenemia ወደሚባል በሽታ ሊያመራ ስለሚችል ነው። ይሄ እንግዲህ በተለያየ ምንጮች የተጠና ነው፣ የታየ ነው። ስለዚህ እጅግ በጣም ጥንቃቄ ማድረግ ያስፈልገናል። ይሄ ማለት ደግሞ የነጭ የደም ሴሎች መመረትን ያዘገያል፣ እንደገና ያቋርጣል። ስለዚህ ጥንቃቄ ያስፈልጋል። በተለይ በዚህ እጥረት ያለባችሁ ሰዎች ከካሮት ጋራ ከመጠን ያለፈ መመገብ እንደዚህ አይነት ችግሮችን ሊያመጣባችሁ ይችላል። ሌላው ደግሞ የወር አበባ መቋረጥ፣ ድንገተኛ የወር አበባ መቋረጥ ምናልባት የደረሰባችሁ ሰዎች ትኖራላችሁ። ካሮት በብዛት የምትጠጡ ሰዎች ብዙ ጊዜ የወር አበባ መቋረጥ ሊከተልባችሁ ይችላልና እጅግ በጣም ጥንቃቄ እንድታደርጉ እግረ መንገዴን ለመጥቀስ ነው። ለወንዶች ካሮት በጣም በሚገርም ሁኔታ የወንድ የዘር ፍሬን ቁጥር ይጨምራል። ስለዚህ ወንዶች በተለይ ልጅ ለመውለድ እምቢ ያላችሁ ሰዎች ከካሮት ትንሽ ጊዜ ብታሳልፉ ጥሩ ነው። የዘር ፍሬን ይጨምራል፣ ጥራቱንም አብሮ የሚጨምር ስለሚሆን ይህንን መመገብ ትችላላችሁ። እንግዲህ ብዙ ሰው በተለይ ይሄ የወንድ የዘር ፍሬ ላይ ቪዲዮ እንድሰራላችሁ ብዙ ሰው ጠይቃችሁኛል። ምናልባት በሚቀጥለው በሰሊጥ እንዴት አድርገን የዘር ፍሬ መጨመር እንደምንችል አንድ ቪዲዮ አዘጋጅላችኋለሁ። Simple የሆነ method አለ፣ እሱን አሳያችኋለሁ። ውጤታማ የሆነ ነው፣ የተረጋገጠለት ነው። በሌላ ቪዲዮ ላይ ይዤላችሁ እቀርባለሁ። እንግዲህ ዛሬ ይዤላችሁ የቀረብኩት መረጃ በጣም ጠቃሚ መረጃ ነው። ከዚህ በኋላ ካሮትን ዝም ብለን በዘፈቀደ የምንወስደው ሳይሆን እጅግ በጣም መጠኑን አስተካክለን በቀን 3 እና 4 ካሮት እንብላ። ያም ብቻ አይደለም፣ በጣም በጁስ መልክ ለረጅም ጊዜ ያለ ውሃ በዛ ብቻ መጠጣት ተገቢ አይደለም። ውሃ በሚያስፈልገን ሰዓት ውሃ ነው መጠጣት ያለብን። ጁስ ደግሞ በሚያስፈልገን ሰዓት መጠኑን ጠብቀን በአግባቡ መውሰድ አለብን የሚለውን ነገር መርሳት የለብንም። ነፍሰ ጡር እናቶች በምንም አይነት መልኩ ካሮትን መመገብ የለባችሁም። ምክንያቱም የቫይታሚን ኤ መጠን የልጁን እድገት ላይ ችግር ስለሚያመጣ የሚለውን አስምሩበት። ወንዶች ደግሞ የዘር ችግር ላለባችሁ የዘር ችግር ጥራትን ይጨምራል። ካሮትን በአግባብ በሆነ መንገድ መመገብ ተገቢ ነው የሚለውን ለመስጠት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ከወደዳችሁት like፣ share አድርጉ። እስከምንገናኝ በሌላ ቪዲዮ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ።